አንተ ልኩን አንተ አንተ ምን ሆነሃል? ልቀቀኝ!
አልለቅም።
ያማል እንዴ? ልቀቀኝ!
አልለቅም።
ልቀቀኝ!
አልለቅም።
አንተ ያማል! ልቀቀኝ!
አልለቅም። አልለቅም። ስማ፣
ያማል እንዴ? ምን ሆነሃል?
አያመኝም። የብድሩ ሲያንስ ልዘርፍ መጣ።
ጓ አትበል በእናትህ አሁን።
ዝም በል፣ ዝም በል።
ጓ ትላለህ እንዴ? በእናትህ እኔ አሁን ያለብኝን ብድር ልከፍል ነው የመጣሁት።
በር አትነግረኝም አንተ፣ አትነግረኝም። አንተ በቃ ተበደር። አንተ እኮ ተበደር። አንተ ተበደር። በቃ አምጣዋ ገንዘቡ፣ ገንዘቡ።
ዛሬ ምን ሆነሃል በእናትህ?
ኧረ ምንም አልሆንኩም። ብር ውስጥ ዳኒሻ፣ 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 እንዴት ነሽ? እንዴት ነው? አለሁልህ። ይኸውልህ business card እየተበተነ ነው። ያንተ business card ያልደረሰው ጠይቀኝ። ኡጋንዳ፣ ኬንያ ምናምን እንጂ ሁሉም ቦታ ደርሷል። ይኸውልህ አደራ። እኔ ግን የምፈራው ስራው ሲበዛ ኮሚሽኔን ላሽ እንዳትለኝ ነው። እንዴ እያናገርኩህ አይደል እንዴ ዳኒሻ? ምን አለ ነቃ ብትል እንዴ? ምንድን ነው? ኧረ እንደ ከተማ ልጁን እንዴ። ይኸውልህ እኔ እንደዚህ ሳደርግልህ አንተ ደግሞ የተገኘውን ነገር እቅፍ ድግፍ አድርገህ ምን
ኧረ በል፣ ኧረ ተወኝ በእናትህ።
እንዴ! ኧረ ተው ዳኒሻ ተው። ውይ ኧረ ምን አይነት ልጅ ነው? ኧረ ምን አይነት አሁን አንተ ዳንኤል ከሚሉ ምን አለ ታማኝ ቢሉ። አዎ መታመን ነበረብህ። እኔ ግን በበኩሌ ወግ እንቅ ብያለሁ። ኧረ ዳንኤል ውይ ውይ ስንት ሰው አምልጦታል እኮ እስካሁን በእናትህ።
ቢ
እየበላሁ ነው። እሺ እየበላሽ?
እየበላሁ ነው። ይጣፍጣል ደግሞ።
ዳንኤል የሰሩት
ቅቤውም ቃናው ደስ ይላል።
ማን አዘጋጀውና?
እኔ የምልሽ የባለሱቁ ስልክ የለሽም እንዴ?
የለኝም። ምን ነው ፈልገሽ ነው?
ቢራ ነገር እንጠጣ ብዬ ነው።
ኧረ የለኝም። ገና 2 ወር ሳይሞላኝ ደግሞ ደውዬ አምጣልኝ ልለው ነው።
ተይው በቃ ራሴ እሄዳለሁ።
እሺ በቃ ለቢራ አትበይም?
እና እሺ በቃ ለማንኛውም ደርሼ ልምጣ። እኔ መጣሁ ሰብልዬ። ሰላም፣ እንዴት ነህ?
እንዴት ነሽ?
ቢራ ስጠኝ እስኪ።
ቢራ?
እንዴ አራት ቢራ ብያለሁ።
ይጨመር?
አረ ሲበዛ ነው በሽሮ ላይ።
ችግር የለውም ግን እንደው አዲስ ነሽ መሰለኝ። ያው ማስያዣ።
አረ ሰፈርተኛ ነኝ። እዚህ እነ አቶ ስዩም ቤት አዲሷ ተከራይ ጋር።
እንዲህ ሰብሊ ጋር ብቻ እንደው። አረ ይዘሽው ሂጂ፣ ይዘሽው ሂጂ፣ ችግር የለውም።
ይልቅ ስልክን ትሰጠኛለህ? ተጨማሪ ነገር ከፈለግ እንድናዝዝ።
አረ ችግር የለውም ያዥው። አንቺ ብቻ ደውዪ፣ እኔ እንደ ወፍ በርሬ መጥቼ ከች ነው። ያዥ ያዥ ስልክ እንዴ ለስራማ 09።
አመሰግናለሁ።
እሺ። በዛ ላይ ደግሞ የትራንስፖርት አገልግሎት ከፈለግሽ ይኸውልሽ ሹፌሩ ያልነዳው ባቡር ብቻ ነው። የፈለግሽበት ቦታ አመቻችቶ አደላድሎ እያዝናና ድርስ ያደርግሻል። አንቺ ብቻ መደወል ነው። እንደውም ይኸውልሽ ዛሬ በእኔ ውጪ ቤት ድረስ ይሸኝሽ።
እምግደረደር እንዳይመስልህ።
እንዴ እንዲማ ከሆነ እኮ promotion ኣችን ውሃ በላው በይኝ። ባይሆን ዋጋዋን ግማሽ ግማሽ እንተጋገዛለን።
እሺ ካርዱን ስጠኝ።
ኧረ ችግር የለውም ይኸው።
እህታለም እባክሽን ስልክ አትደውይልኝ። ትሰሚኛለሽ? አትደውይልኝ። በቃ አልፈልግም፣ አልፈልግም። አሰሚም እንዴ? አትደውይልኝ። በቃ ላገኝሽ አልፈልግም። ስሚ፣ ከአንቺ ጋር እራት መብላት አይደለም ድጋሚ ላይሽ እንኳን አልፈልግም። በቃ አልፈልግማ። እኔ መስፍን ለእንዳንቺ አይነቱ ባዶ ጭንቅላት ቀርቶ ለምርጦቹ እንኳን ልብ ያደነግጥ። ገባሽ? ሰምተሽኛል። የገባሽ መስሎኛል። በቃ ዝጊው ስልኩን፣ ዝጊው፣ ዝጊው። እንዲህ እንደዛ ዘራፍ ዘራፍ እንዳላለች አሁን መስፍኔ ምናምን። ስሚ፣ የት ሄደሽ ነው በር ዘግተሽ? ሰብለጋ እቺን ሰብለማ እኔ መተዋወቅ አለብኝ። ኧረ እኔ ምሳ ልበላ ነው የመጣሁት። በእናትሽ እርቦኛል። ቤት ማንም የለም። ወይ ሰብለ። እሺ ታስታውቂኛለሽ። እሺ ቻው።
ሩታዬ እኔ እኮ ለአንቺ ብዬ ነው እንጂ እኮ ቢራ መጠጣት አልወድም። ደረቅ ያለ አልኮል መጠጣት ነው ደስ የሚለኝ።
ጠጪ እባክሽ ዝም ብለሽ። ይልቅ እሱን ታየውና ያ ቃጠሎ ግን ደህና ነው ይደውላል።
ውይ አንቺ ደግሞ በእናትሽ ስለሷ አታንሽብኝ እዛ።
እንደውም ታየው እኔ ራሴ ነኝ ለአንድ ቆንጆ ጨዋ ምድርሽ።
እንዴ ታዲያ ምን ትጠብቂያለሽ? አፍጥኛ ሩታዬ በእናትሽ ይልቅ ነገ ለአንድ የስራ ማስታወቂያ ልወዳደር ሄዳለሁ። አታካሂጂኝ?
ውይ አንቺ ደግሞ የራስሽን ነገር ከፍተሽ አለቃ አትሁኚና ለአለቃ ግልምጫ ተንከራተች። እሺ
እናቴ አንቺ ዲያስፖራሽን ተማምነሽ ነው።
እንደኔ ፈለግ አድርጎ መጥበስ ነው።
ሲማግጡ ከርሞ normal ነው ከሚሉ ልብ አድርቆች ይልቅ ካለቃዬ ጋር መዳረቁ አይሻለኝም ብለሽ ነው?
ይሻልሻል ሰብልዬ። መታመን እኮ ሀገሩ በጣም ሩቅ ነው። ስለዚህ ነገሮችን ቀለል አድርጎ normal ነው እያሉ በ normal መኖር አይሻል?
አይ ሩታ፣ normal ኡ ማለት date እያበዛሽ ካልጋ ወደ አልጋ መቀያየር ማለት ነው።
ኦ አንቺ ደግሞ ክርክር አታደርጊው። ይልቅ ቢራሽን ጠጪ።
አረ በቃኝ እንዴ! እንደውም በጣም ብዙ ጠጣሁኝ።
ወይ ጠጪ። ምንድነው ሳጥን የጠጣን አስመሰልሽው እኮ።
እንዴ ከዚህም በላይ መድገም ፈልገሽ ነበር ማለት ነው። ለአንቺ የሚሻልሽ አረቄ ነው። አይ ሩታዬ፣ እንኪ አስቀምጪ፣ በቃኝ እባክሽ።
ምን እያልከኝ ነው? ይኸውልህ ከዚህ በፊትም ነግሬሃለሁ አይደል? እኔ ከባለትዳር ሴት ጋር መማገጥ አይደለም ማለት ነው። ሻይ ቡና እንኳን ብዬ ከፍ ብዬ መሳቅ አልፈልግም። እሺ፣ እንደዚህ አይነት መልከስከስ አይመቸኝም። ስለዚህ ቅረባት ምናምን አትበለኝ። ለነገሩ አልፈርድብህም። አንተ መታመን ምን ማለት እንደሆነ አይገባህም። አሁን ሰው ግቢ ውስጥ ነው ያታስጮኸኝ። ምን አይነት ሰው! ለነገሩ አልፈርድብህም። አንተ መታመን ምን ማለት እንደሆነ አይገባህም። ምን ማለት እንደሆነ አይገባህም። አሁን ሰው ግቢ ውስጥ ነው ያታስጮኸኝ። ምን አይነት ሰው!
በዚህ ሰዓት እንደዚህ አይነት ወንድ አለ ማለት ነው።
ያ ኮተታም እኮ እንደ ጀብዱ normal ነው ምናምን ሲል ነበረ። ያስገርማል። ምን አይነት የታደለች ፍቅረኛ ነው ያለችው። ቆይ ደግሞ ኧረ የትኛው ተከራይ ጋር መጥቶ ነው ሰው ግቢ ነኝ ያለው? ቆይ ደግሞ
እንዴት ናት? ቆንጆ ናት አይደል?
ደስ ደስ ያላ ደስ ትላለች በጣም።
ከመቼው?
ልቤ ርብሽ አለብኝ።
ጥለኸኝ ጠፋህ እንጂ ለሴት እኮ ግድ ያለህ አይመስለኝም ነበር።
ደንግጫለሁ እንዴ?
አዎ፣ ፍቅር ቅጽበታዊ ነው የሚባለውን አባባል ተገብርልኝ ነው።
እኔ ግራ እየገባኝ ነው። በእናትሽ ማነች? እስኪ ንገሪኝ ስለሷ።
ጭራሽ ደምህን ከፍ ላደርገው ነው በዝርዝር ነግሬህ።
በእናትሽ አትቀልጂ።
ሰብለ ትባላለች። የናዝሬት ልጅ ናት። ትምህርቷን እዚሁ አዲስ አበባ ዩኒቨርሲቲ ነው የተማረችው። ለጊዜው በኪራይ ቤት ነው ያለችው። እናትና አባቷ በሚልኩላት ገንዘብ ደግሞ ራሷን ታስተዳድራለች። እጮኛ የላትም፣ ግን ደግሞ ታማኝ ወንድ ካገኘች አይኗን አታሽ።
ስለዚህ በእጄ ታስገቢልኛለች ማለት ነው።
አትጠራጠር። ግን ምን ታደርግልኛለህ?
የፈለግሽው።
ደካማ ጎኗን ስለማውቀው ነገሩን ቀለል ያደርገዋል ማለት ነው።
ወይ ሩቴ፣
እንዴት ነሽ ሰብልዬ? በጣም ፈልጌሽ ነበረ። እቤት መምጣት ትችያለሽ?
ማስታወቂያ ወጥቶ እኮ ለስራ ላመለክት ልሄድ ነው።
አረ ብሎ ነገር የለም። ባይሆን እኔ ጋር ደርሰሽ አብረን እንሄዳለን።
ምነው በሰላም?
በሰላም ነው ሩትዬ። በጣም ስለፈለግኩሽ ነው እኮ። ደግሞ ለአንቺ የሚጠቅም ነገር ነው።
ወይ ሩትዬ፣ የአንቺ ሰፈር ለታክሲ እንዴት እንደሚያስቸግር እያወቅሽ።
እሺ በቃ በራይድ ነይ። እጥፉን እኔ እከፍላለሁ። እዛ እናንተ ሰፈር ያለው ባለሱቅ አለ አይደል? እሱን ጠይቂው።
ኧረ እንደዛ ነው?
አዎ የምሬን ነው። በቃ
እሺ መጣሁ በቃ። ምን ረሳው? ሰው ኢትዮጵያ ያለ አይመስለኝም። Think ሰላም ነው ጥቤ፣ እንዴት ነህ?
አለሁ። እንዴት ነሽ? ሰላም ነው?
አላለክ።
ምን ልታዘዝ?
በእናትህ እዚህ ሰፈር transportation የሚሰራ ሰው ታውቃለህ?
አለ። ያው መኪናው ምችት ነው። ሾፌሩ ደግሞ ያው ያከራይ ልጅ ነው።
Okay እሺ። እና ደውለት ወይም ደግሞ ጥራልኛ።
አረ ይደወልለታል እንዴ! ምን ሆነሽ ነው? ስራ እኮ ነው ስራ። ሰውየው እስቲ ውጣ፣ ስራ ተገኝቶላል። በቃ አዎ፣ ፍጠን። ይኸውልህ ምን የመሰለች bird chick ነው እጅ ላይ ጣል ማድረግልህ።
ምን የመሰለች customer እጅ ላይ ያስቀምጥላለሁ። ቶሎ በል እሺ። በቃ ይመጣል። እኔ የምልሽ ምን አዲስ?
ያው ለሰፈሩ አዲስ አይደለ? ስንላመድ እንጫወታለን።
አታስቢ፣ ሁሉንም ነገር ቦታ ቦታ አስይዘውና የሰፈሩ ንግስት ነው ማድረግሽ። ችግር አይግባሽ። ደግሞ ምንም ነገር ሲፈለግ አለን። በቃ ይመጣል። አጅሬው።
እሺ፣ ሰላም ነው። ምን እያልከኝ ነው? ይኸውልህ ከዚህ በፊትም ነግሬሃለሁ አይደል? እኔ ከባለትዳር ሴት ጋር መማገጥ አይደለም ማለት ነው። ሻይ ቡና እንኳን ብዬ ከፍ ብዬ መሳቅ አልፈልግም። እሺ፣ እንደዚህ አይነት መልከስከስ አይመቸኝም። ስለዚህ ቅረባት ምናምን አትበለኝ። ለነገሩ አልፈርድብህም። አንተ መታመን ምን ማለት እንደሆነ አይገባህም።
ማለቴ አብረን ነው የምንውለው። ሂሳብ ስንት ነው?
ኮንትራት ነው የፈለግሽ?
ዳኒሻ በቃ አብረን ነው የምንውለው አለች አይደል? አብራችሁ አሉ፣ አስደስታት። አንቺም ደግሞ ደስ ያለሽን ክፈዩ። ይኸውልህ ደግሞ ነግሬሃለሁ፣ ወግ እንዳታጠብቀ እና በዛ ላይ ደግሞ ይኸውልህ እዚህ ጎረቤታችን እኮ ነች።
እንዴ ጎረቤት ነን እንዴ?
አዎ፣ አዲስ ተከራይ ስለሆንኩ ነው ያላወቀኝ።
ይሆናል። እንሂድ።
ሂድ ሂድ።
በእናትሽ ምንድን ነው ደካማ ጎኗ? እስኪ ንገሪኝ።
በአንዴ ሁሉንም ነገር እንድነግርህ ነው እንዴ የፈለግከው? አልናገርም።
አታካብጂ በእናትሽ፣ ቀለል አድርጊው።
ይህን ቀለል አድርጊው የምትለውን ነገር ዋጣው እሺ። በተለይ ሰብሊ ጋር በካልቹ ነው የሚያስመታ።
አካበድሽ፣ በጣም አካበድሽ፣ እውነት አካበድሽ።
እኮ እኔ ላይ ስልክ ጥርቅም ወይ ፈጠነ። ስማ፣ ትዳር ስራ በሰጠው እኔ ላይ ስልክ ጥርቅም። እሺ ኮሚሽን ላለመክፈል እንኗኗራታለና እኮ ዘጋዋ። ሩሲያና ዩክሬን መች ተጣሉ? እኔ እናንተ ከነሱ በላይ ነው የምንዋጋው። እችን የመሰለች ልጅ ሰጥቼው እለቃለሁ። ወይኔ ፈጠነ፣ ወይኔ ፈጠነ። ተኗኗር ናታ። ጭራሽ ስልክ አነሳ። ጭራሽ አጥፍቶ ትርፍ አለ። ወይ ሰው ወይ ሰው፣ ስራ እኮ አትስጠው። ገንዘብ ካገኘ ሚስት ካገኘ ይዘጋል።
ሙዚቃ የለም እንዴ?
ሙዚቃ የለኝም። ሬዲዮ ይመችሻል?
ሬዲዮ ይለኛል እንዴ? እሺ በቃ ጨዋታ አምጣና ሞቅ አድርጎ።
እኔ ጨዋታ አልችልም። ዝም ብዬ ሳወራ ደንበኛ ያሰለቸው ነው የሚመስለኝ።
ይቅርታ፣ ደንበኛ ወደ ጎረቤት ይቀየርልኝ። ደግሞ አታሰለቸኝም።
እሺ እንደዛ ከሆነ አንቺ ጨዋታ አምጫ።
እኔ እኮ ለመኪናውም ለሰፈሩም እንግዳ ነኝ። አትንከባከበኝም?
በምን ወሬ
እየደረስኩኝ ነው። ደግሞ የሆነ ታምር ተፈጥሮልሻል። መጣው በቃ።
እንክብካቤ ላይ ነበር ጨዋታችን ያቆመው። ስለዚህ ቁርስ ትጋብዘኛለህ።
ያው እንግዲህ
ና እንግባ።
እኔ ልሂድ፣ መኪና ይዤ ልምጣ። አንቺ እስከዛ ድረስ እያወራሽ አትጠብቂ። እየሸኘኋችሁ ፈራት ይዘዋለሁ ጉዳዩ።
ቆይ መኪናውን ሁሌ ታገኘዋለህ ወይስ ለአንድ ቀን ጉራ ለመቸርቸር ነው? እኔ ይሄ ነገር የሚያዋጣ አይመስለኝም።
እንዴ ምን ችግር አለው? የወንድሜ እኮ ነው። በዛ ላይ ደግሞ በቅርቡ ወደ ሀብት ጎራው እቀላቀላለሁ። ጉዳዮቼ እያለቁ ነው። መጣሁ።
እንደዛ ከሆነ እሺ።
እሺ።
የሆነ ስነ ስርዓት ያለው ባለትዳር እኮ ነው የምትመስለው።
አረ በጭራሽ። እኔ ገና ከእናትና ከአባቴ ጫንቃ ላይ እንኳን አልወረድኩም።
አታደርገውም እንዴ? እኔ እኮ ገና ከግቢ እንደወጣሁ ራሴን የቻልኩ ጠንካራ ኢትዮጵያዊት ባለትዳር ሴት ነኝ።
አይ ደስ ይላል። ጥሩ ነው።
እና ደስታውን ለምን በጉርሻ ቀይረው?
ለምንድን ነው የማጎርስሽ?
ምን ችግር አለው?
ከባልሽ ውጪማ ማንም ሊያጎርስሽ አይገባም።
ኧረ አታካብድ።
ምን ማለት ነው አታካብድ ማለት? አንቺ ትዳር እኮ የተከበረ ነገር ነው። ምንድን ነው?
ብላ። አብረን ነው የምንገባው።
ይቅርታ፣ እኔ እንደዚህ አይነት ግርግር አይመቸኝም። ደርሰሽ ነው እዚሁ እጠብቅሻለሁ። Hello፣ አንተ ቸርቻሪ፣ በእጅ ገባ ያልከው ሲሳይ ባለትዳር ነች እንዴ?
እንዴ ምን እያወራ ነው?
ያው እየሰማሁት አይደል?
እንዲህ ማውራታችሁ በራሱ እኮ በጣም በጣም አሪፍ ነው። እመነኝ፣ ባለትዳር አይደለችም።
እባክህ ዝም በል። ያው እየሰማሁት አይደል?
አየህ ዳኒሻ አመሳው አሁን ነቃ እያልክልኝ ነው። ይኸውልህ አስረግጬ የምነግርህ ነገር ቢኖር ባለትዳር አይደለችም። እስቲ ቆይ ጣቷ ላይ ቀለበት አይታል? ኧረ ተወው ቀለበቱ እጇ ላይ ጌጥ አድርጋ አይታታል?
እሱን ልብ አላልኩትም።
ሌላውን ተወው፣ ጠዋት ስታይ እንኳን እንዴት ትመስጣብህ እንደነበር ልብ ብለሃል?
ኧረ በእናትህ በሌላ ነገር አይደለም የተመሰጠችው። እሷ ይኸውልህ ሂሳቧን calculate እያደረገች ነው።
እናቴ ድረሽ አንተ የፍቅርና የወጪ ፊት እንኳን አትለይም።
አንተ ቸርቻሪ ብለህ ብለህ አሁን ስለ ፍቅር ለእኔ ልታስረዳኝ ነው? ኧረ አርፈህ በእናትህ ችርቻሮን ቸርችር። ትይ ወረኛ
እኮ እኔ ዘጋው። እሺ እጄ ይጥላል።
እኔማ ጉድን ነው የማየው። ቤርጎ በር ላይ ደግሞ ካላደረስኩት እኔ ሰብለ አይደለሁም። እንደሚለው ታማኝ ከሆነ ከነ ክብሩ የሚያገባኝ እሱ ይሆናል።
ቆይ ግን የምርሽን ነው?
ትቀልጃለሽ እንዴ? ኧረ በእንደዚህ አይነት ነገር ስቀልድ አይተሽ ታውቂያለሽ? ደግሞ እስካሁን ያለው ሁኔታውና ንግግሩ ለመወደድ ብቁ ነው። ከነዛ አቀራቅቦም የተሻለ ነገር አለው። ለማንኛውም ማረጋገጫውን ማታ ይለታለሁ። ቆይ ግን አንቺ ለምን ነበር ፈልግሻለሁ ያልሽኝ?
እኔማ ጥሩ የብረት መዝጊያ የሚሆን ባል አስተዋውቅሽ ነበር። በመሀል ምን ዝብርቅርቅ እንዳደረግሽኝ አልገባኝም።
ኦ ሁሉም አጋጣሚ ነው። የአንቺ የብረት መዝጊያ ምናምን ያልሽው ከየት ተገኘ በዚህ ቅጽበት?
ብንደማመጥ ግን እኔ የማውቀው ሰው አይሻልም?
ኦ ሩታዬ፣ ፍቅር ላይ እኮ ማወቅ አለማወቅ የሚባል ነገር የለም። ያው ፍቅር ጸጋ ነው። ያቻ ግፊት አደርጋለሁ እንዳትይኝ እና እንዳትጠዝቂኝ አልሰማሽም።
ቢሆንም እኮ ግን አማራጭ ጥሩ ነው።
ያኔ ውድ ፍቅር ላይ እንደዚህ አይነት ሳብ አይሰራም። እሺ ለማንኛውም እየጠበቀኝ ነው። በቃ እኔ ልሂድ፣ ብዙ አላስቆየም።
ቆይ እሺ ጠብቂኝ፣ አብረን እንሄዳለን። ስቶቡን ላጥፋ።
እሺ ነዳ ቶሎ በይ ቶሎ በይ።
ነይ እንሂድ።
አንቺ ጎረምሳ መምጣት ጀመርሻ? የሆነ ሰውማ ሰልፍ አይቻለሁ።
እባክሽ የደነገጠ ልጅ ነው የሚሆነው። እሩትዬ በእናትሽ ውሃ የሆነ ልጅ እኮ ነው። ምን አለ እድል ብትሰጪው።
በቃ ዝም በይ፣ ነይ እንሂድ።
አንቺ ምን አለ አማራጭ
ምን አለች?
ልባችሁ በየፊናው ሳይደነግጥ አይቀርም።
ማለት አልገባኝም።
ነገሮችን normal ነው ብሎ ማያልፍ ታማኝ አፍቃሪ ሳታገኝ አትቀርም። በዛ ላይ ባለመኪና ነው። ዛሬ በፈለጉበት ሲከንፉ ነው የሚውሉት። እንዳለችኝ ከሆነ ዛሬ ሁሉንም ጣጣቸውን የሚጨርሱ ይመስለኛል። ቢሆንም ግን ሌላ አማራጭ እንጠቀማለን።
ይቅርታ፣ እዛ ጋር parking ስለሌለ እዚህ ጋር ቆሜ እጠብቅሻለሁ።
እሺ በቃ መጣሁ።
ዳኒ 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 ዳንዬ።
ሂድ እባክህ ወደዛ ሂድ። አንተ ምን አይነት ጦስ ውስጥ ነው የከተትከኝ?
ምንድን ነው ደግሞ? ምን ተፈጠረ?
ወይኔ። Hello፣
ቀጭን ትዕዛዝ ተቀብለናል። በዓይኔ በብረቱ ሚስቴን ስታሽከረክር እያየሁ ነው። ቀጥ ብለህ ትሄዳለህ አትሄድም? ወይስ ሁለታችሁንም አንድ ላይ አፈር ከድሜ ላውላችሁ? የተውኩህ የእሷን ቀለብላባነት በደንብ ስለማውቅ፣ ስለዚህ ሂድ ፍጠን።
ምን?
እያየሁ ነው። ቀጥል ቀጥል፣ ሂድ።
እሺ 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 እሺ።
እመነኝ፣ ምንም ትዳር የላትም እንዴ። ገና እኮ ስራ በመፈለግ ላይ ያለች ልጅ ነች። ይኸውልህ በዛ ላይ ጓደኛዋ ሁሉን ነገር ግልጥልጥ አድርጋ ነግራኛለች። እኔም ደግሞ እኮ ተቀራርቢያታለሁ። እንደውም ይኸውልህ ቅድም ጓደኛዋ ደውላልኝ ስልክህን ላኩላት። ማለቴ የት እንደደረሳችሁ ምናምን ለመረጋገጥ መሰለኝ። ቆይ ግን አንተ እኔ እኮ የምትገርመኝ ሰው ስንት ጦርነት አልፎ አይደል እንደ አቅፎ የሚቀመጠው? ኧረ እኛን ተመልከተን። ያም መጥቶ ሲጮህ፣ ያም ሲሄድ፣ ያም ሲመጣ ሁሉንም እንደ ባህሪው እያልን አይደል እንደ የተቀበልነው። ኧረ ዳኒ፣ ኧረ ሰውን ተው፣ ግድ የለም ተው ዳኒ።
ደግሞ ምንድን ነው?
እንዲህ አስደንግጣኝማ አለቃትም። የከፈልኩትን መስዋዕትነት ከፍዬ በእጅ ማድረግ አለብኝ። አግዢ።
እንዴ ከባለ ሱቁ ስልኩን ተቀብዬ ባልሰጥ ኖሮ ቀኑን ሙሉ ሲዞሩ ውለው አብረው ሊያድሩ አልነበር እንዴ?
በእናትሽ አንቺ ሌላ መላ አታጭ። በእናትሽ ሌላ መላ ፈልጊ። በእናትሽ።
አንተ ጥቤ ጥቤ ና እስቲ አፍጥነው።
ምንድን ነው? ምን ተፈጠረ?
አንተ ምን አይነት ልጅ ነው ግን? ምንም ነገር ሳይነግረኝ ስልኩን አጠፋፍቶ ጥሎኝ ይመጣል።
እንዴ ምንም ሳይፈጠርማ ጥሎሽ አይመጣም። ይኸውልሽ እሱ በባህሪው ትንሿን ነገር ግዝፍ አድርጎ ነው የሚያካብዳት።
እርግጠኛ ነኝ ቤቱ ነው። ስለዚህ ልጆች አስልከህ ጥራልኝ ወይም ደግሞ ደውለህ ጥራው።
አረ ሰብሊ፣ ያለ ስራ ስደውልለት በጣም ነው የሚደብረው።
እባክህ ጥቤ ስሞት።
ይኸውልሽ አንቺ ብትገቢ ይሻላል። ደግሞ ቤት ውስጥ ማንም የለም። ግቢ።
እሺ በሩን ክፈትልኝ።
እንዴ ሰብሊ ራስሽ ግቢ፣ አንኳኪና ግቢ እንጂ።
ወይኔ ጥቤ። ባጭሩ ንገረኝ፣ ለምንድን ነው ጥለኸኝ የመጣኸው?
መብቴ እኮ ነው። ውጪልኝ!
ውጪልኝ! እንዴ ተስማምተን አይደለም ጥለኸኝ ትመጣለህ?
እንዴ መብቴ እኮ ነው። ሌላ ኮንትራት መያዝ ትችላለሽ። እንደውም ገንዘቤን አልሰጥሽም። አምጪ ገንዘቤን።
እሱን ተወውና አሁን ለምን ጥለኸኝ እንደመጣ ብቻ ንገረኝ።
ባልሽ አስፈራርቶኝ በቃ።
ባልሽ?
አዎ።
አልጨረስኩም። እስቲ ባልሽ ምናምን ያልከው ሰውዬ ጋር ደውል አገናኘኝ።
እንዴ ለምን ራስሽ አትደውይለትም?
Okay እሺ፣ ስልኩን ስጠኝ ልደውልለት።
አልሰጥሽም፣ አልሰጥሽም። ራስሽ አለሽ አይደል?
ሲጀመር እኔ ባል አለኝ ያልኩት አውቄ ነው። እኔ ባል የለኝም።
ስልክሽ ላይ ያለው ህፃን ልጅ በንፋስ ነው የተወለደው?
እሱ እኮ የ sister ልጅ ነው። ከፈለክ ደውዬ አገናኝሃለሁ። አሁን ደውልልኝና ባልሽ ምናምን ያልከውን ሰውዬ አገናኘኝ።
ሁለቱም እውነት ሐሰት ነው ማለት ነው።
ሲጀመር አንተ የምትዋሽ ሰው አይደለም። አሁን እንደዚህ ቀኔን ያበላሸው ባሌ ጋር ደውልልኝና አገናኘኝ። ደውልለታ።
ጥሪ አይቀበልም።
ጥሩ እሺ፣ ሌላ ሀሳብ እናምጣ። Truecaller ላይ check አድርገው፣ ወይም ደግሞ ስልኩን save አድርገውና ቴሌግራም ላይ profile ኡን check እናድርግ። እሺ እሺ።
እኔ የምለው ይሆናል ያልኩሽ እኮ እንደ ጉብና አለብኝ።
እስቲ አንቺ የብረት መዝጊያ ይሆናል ብለሽ ያሰብሽውን ፎቶን ላኪልኝ።
እኮ መጀመሪያም ቢሆን እኮ የሚያውቁት ይሻላል ብዬሽ ነበር። አሁን ነው በቴሌግራም ምልክልሽ። አሁኑ ነው።
ምንድን ነው?
መስፍኔ አስደንብረህ ያባረርከው እኮ እንደ ጉም በነነ። ያንቺን የብረት መዝጊያ ፎቶ አሁኑኑ ላኪልኝ አለች። ደስ አይልም በእናትህ?
በእርግጠኝነት ሌላ ድራማ የተጫወቱብን እንደ እርግጠኛ ነሽ ሩት? ባለትዳር ነኝ ብላ ልትፈታተነው ነበር።
በእርግጥ ፈተናውን ካለፈ ሚስት ለመሆን ትግል እንደምትጀምር ነግሬሃለሁ አይደል እንዴ?
ይሄ ደንባራ እኔ ደውዬ እንዳስፈራራሁት ነቅቶብኛል ማለት አሊያም እሷ ጨዋታውን ቀይረዋለች ማለት። በዚህ ፍጥነት ፎቶግራፊን የፈለጉት በእርግጠኝነት ቴሌግራም ውስጥ ገብተው ፎቶ ሊያመሳክሩት።
ቁጥሬ በእኔ አይደለም ብለኸኛል ነበር እንዴ?
በእርግጠኝነት ፎቶግራፊ ነው ያገኙት። ምክንያቱም በሌላ ስልክ ነው የደወልኩት። ፎቶግራፍ አለሽ አይደል? እኔ አንዱ መርጠሽ ላኪ።
ቆይ ግን ንቀት ነው ወይስ የእሷን ውሸት እያመንክ ነው? ሰማኛል። ሴት ልጅ ጦርነት ታስጀምራለች እንጂ አታስጨርስም። ማንተ ህይወት ነው ቁማር የምትጫወተው።
የት ነው ያለው? እኔው ጦርነቱን እጨርሰዋለሁ። ቆይ ግን አንተ ማነህ? ማን ነው የምትለው? አንተ ነህ እንዴ ፈርም ያጋባሃት?
Hello፣ ቆይ አንተ ማነህ ነው እንደዚህ የምትቀብጠው? አጋብተኸኛል። ይህ ውሻ ዘጋው።
ይኸውልሽ በደንብ የሚያውቅሽ ሰው ነው እንደዚህ የሚጫወትብሽ። ዙሪያሽን በደንብ ተመልከች።
ቆይ እኔ አጣርቼ እመጣለሁ። አንተ እዚሁ ጠብቀኝ እሺ?
እንዴ ለምንድን ነው ብቻሽን የምትሄጂው? አብረን ነው የምንሄደው።
እሺ ና ቶሎ በል።
ውይ ይቻላል አንዴ እሳት ያዘንባሉ። ደስ ሲላቸው ደግሞ ተቀራርበው ፍቅር ይሰብካሉ። ገና ሳይመሽ ደግሞ ጥይት ያዘንባሉ። ኧረ የትኛውን እንመናችሁ? ውይ እንደው አንዴ ልጅ ይንቃልኝ እንጂ በቃ ራሱ ትግል ውስጥ ይገባል። በተለይ የቀመሰ ሰዓት አገላገል።
እሺ ቆይ ይሄን ማን ሊያደርግ ይችላል?
አረ ሩት እመኚኝ እንዴ! እኔ የምልሽ እኮ እሱን ነው። እሱ ደግሞ እንደዚህ አይነት ቀልድ አይወድም። ምናልባት በእነ ዳንኤል ሰፈር የሚጠረጠር ጎረምሳ ጠፍቶ ነው። ይልቅ ነው ላስተዋውቅሽ። መስፍኔ ተዋወቁ።
መታወቅ አልፈልግም።
ምን ችግር አለው?
በቃ አልፈልግማ።
ካልፈለግሽ ሰፈሩ ለቀሽ መሄድ ትችያለሽ።
ግን እንደዚህ ተቆጥተህ እንድታናግረኝ አልፈልግም።
አይደለም መቆጣት ቀርቶ በጥፊ ብዬሽ ማለት ነው ላስኬድሽ ይችላል።
ኧረ እባክህ።
አንተ ምንድን ነው ዘራፍ የምትለው? አልተዋወቅም ካለች አልተዋወቅም መብቷ እኮ ነው።
አንተ እዚህ ውስጥ እንድትገባ አልፈቅድልህም።
ቀላል እገባለሁ። አንድ ነገር ደግሞ ልንገርህ፣ እየደወልክ ያዙ እንዲጋቁ የምትለው አንተ ነሽ። በጭባጫ።
እንኳን እሰይ። እና ምን ይጠበስ?
ምን ይጠበስ ማለት ምን ማለት ነው?
እንዴ አንተ እንዴት ነው የሚያደርገህ?
ሂጂ ግቢ አንቺ።
ሰሚኛለሽ ሩት፣ እያንዳንዷ ለሚፈጠረው ነገር ተጠያቂ አንቺ ነሽ። እሺ?
እኔ ተረጋጋ እንዴ።
ሩት፣ አንድ ነገር ማድረግ አለብሽ። እቺ ልጅ እንድታመልጠኝ አልፈልግም። ሰማሽኛል? አንድ ነገር ማድረግ አለብሽ።
በችኮላ እኮ ያልተገባ ነገር እያደረግክ ነው መስፍኔ። እሺ እና በቃ ተረጋጋ።
ታውቃለህ፣ ቀኔን ያበላሹት።
በጣም የሚገርሙ ሰዎች ናቸው። Hello፣
ሩት እባላለሁ የሰብለ ጓደኛ።
ምን ፈለግሽ? አውቄሻለሁ።
አንድ አጭር ጥያቄ ልጠይቅህ።
እሺ ቀጥይ።
አንተም ወንድ ነህ። ማለቴ ሰብለን የማትፈልጋት ከሆነ የልጁን እድል አትዝጋበት። ያው እሱ አገባቡን ስላልቻለበት ነው። ግልጹን ተነጋግረን መፍትሄ መፈለግ አይሻልም?
በዚህ ሰዓት እንደዚህ አይነት መንጓተት ውስጥ መግባት አልፈልግም። ከሰብሊ ጋር ምንም ግንኙነት የለንም። እረፊ እሺ። ደግሞ ይኸውልሽ ፍቅር ትግል አይፈልግም። እሺ ከሰማ በደንብ አድርገሽ ንገሪው።
አመሰግናለሁ።
ምን አለሽ? ምን አለሽ?
ቆይ ግን ንቀት ነው ወይስ የእሷን ውሸት እያመንክ ነው? ሰማኛል። ሴት ልጅ ጦርነት ታስጀምራለች እንጂ አታስጨርስም። በአንተ ህይወት ነው ቁማር የምትጫወተው።
አሪፍ ቡና ነው። ለምን አጠጣ?
አይ ይቅርብኝ። አንድ ጥያቄ ልጠይቅሽ።
ሳትዋሽ ትመልሽልኛለሽ? Boyfriend አለሽ ወይም የምታፈቅሪው ሰው?
Boyfriend የለኝም፣ ግን እንዲሆነኝ የማስበው ሰው አለ። ለምን ጠየቀኝ?
ምናልባት የቅድሙ ልጅ እንደዚህ የሚሆነው ስለሚወድሽ ሊሆን ይችላል። ስለ ራስሽ ልትነግሪኝ ትችላለሽ?
ይሄን ወሬን ተወው።
ለምንድን ነው የምንተወው? ኧረ የእናንተ ጦስ እኮ አያልቅም።
ጠበቃ ልትሆንለት ባልሆነ።
አይ ጠበቃ ልሆንለት እንኳን ፈልጌ አይደለም፣ ግን ካወቅነው የሆነ መፍትሄ እናገኛለን ብዬ ነው።
በጣም ጥሩ። እንደዛ ካልክ እስከ ማታ ዘና እያለን እንውልና ከዛ በኋላ ነገሮችን እናስተካክላለን። አይመስልም? ሩት፣ በጣም ጥሩ ጊዜ ነበረ። በእናትሽ እንዳንቀያየም።
እንዴ! አረ ተረጋጊ። እንደማይሆንማ እኔ ራሴም ነግሬዋለሁ እኮ። ግን ደግሞ አንቺ ራስሽ ስትነግሪው ይቆርጥለታል ብዬ ነው።
እኔ ምንም ነገር መስማት አልፈልግም። ቅድም ተነጋገርን አይደል እንዴ? ቆይ ለምን ቀኔን ታበላሸዋለሽ?
በእናትሽ ሰብሊ፣ በእናትሽ ለእኔ ይሄን ማድረግ ያቅትሻል? አንዴ ብቻ ይሄን ተባበሪኝ። እንዳይጎዳ ብዬ እኮ ነው ልጁ እ በቃሽ።
ወይኔ ወይኔ ወይኔ! እኔ እኮ እጄ እኮ አመጣፋሽ። እኔ ይኸውልህ ያችን የመሰለች ወይኔ ብታያት እሷን የመሰለች አምጥቼ ፈትፍቼ እንካ ብላ ስለው አነቀኝ ብሎ ጌጃ ይሆንብኛል። ወይኔ።
ወይኔ የምልህ ልጅቷ አመለኛ ናት እንዴ? ወይ ካልሆነ ገብቼ ልቆላልፋት እንዴ?
Think think by think አድርገህ የሆነ አስማት እንፈጥራለን እንጂ ሌላ ነገር እንዳታረግ ተው።
ወይኔ ብር ማጣት። እንደዚህ አይነት እኮ አንድ ኩርኩር ቢኖረን እኮ እኛም በራይድ mood ስንቱን እንጣበስ ነበር። ተወስት
እኮ አንተ ራይድ
ምና ምን ችግር አለ?
ስማ፣ አንተ እኮ አራዳ ነኝ እያልክ በአራዳ mode ጴሬሬም ጤሬሬም እያልክ ስንቱን አበላሽታል።
በል እባክህ ደግሞ እንዲህ እያልክ ሰነድ እያወጣ ሽጥ አሉ። እሺ።
ማ እኔ ያንተን ባይሆን እኔ ጋር እየመጣ ብር ይበደራል እላለሁ እንጂ ሰነድ አላወጣም። በእውነት በእውነት አላወጣም። ተናዳል ተናዳል። በቃ ይኸውልህ ከፍሪጅ ቀዝቃዛው አመጣልሃለሁ። እሷን ጠጣ ስታረግ ይሻላል። ተናዳል። ግድ የለም መሆን አመጣልሃለሁ። እውነት ይዤ እውነት።
ምን አይነት ሰው ነው በእናታችሁ?
ከሳቅና ከጨዋታ ውጪ ለፍቅር ምንም ቁብ ምሰጥ አልነበርኩም። ይህም የተፈጠረው በአጋጣሚ የሩትን ስልክ ስጎረጉር ፎቶሽን አየሁ። በቃ ደነገጥኩኝ። ተደብቄ ሳይሽ ደግሞ ይበልጥ ቆንጆ ሆነሽ አየሁሽ። ደሜ ሞቀ። ሳላስበው ስሜታዊ ሆንኩ። ወደ ግጭት ገባ። በቃ ይኸው ነው። ስላዳመጥሽኝ አመሰግናለሁ።
በዚህ ጊዜ ላይ ግን እንደዚህ አይነት አፍቃሪ ማግኘት የሚገርም ነው።
ኧረ እባክህ የፍቅር ልብ ሲደነግጥ ዘራፍ ማለት አይደለም ቀና ብሎ ለማየት እንኳን ድፍረት አይኖርም።
እሱ እኮ የድሮ ፍቅር ነው። እኔና አንቺ ግን የምናወራው ነገር ይኖራል።
እኔ እናንተ የምናወራው ነገር አለ።
ምንድን ነው የምናወራው?
እንደዚህ አትሁን እንጂ እንዴ! ወይ ጉድ! የማያውቁት ሀገር አለ።
ታወቃት፣ ጓደኛዬ ናት።
እኔ መተዋወቅ አልፈልግም። ቆይ አንቺ ለኮንትራት ነው እንጂ ለባልነት ነው እንዴ ቀጠርሽ? የምትሄጂ ከሆነ ነይ ሂጂ እባክሽ።
ቆይ ጎረቤት ወይንም የአንድ ሰፈር ልጅ መሆናችንን ረስተህ ነው? ደግሞስ ምን ችግር አለው ብትተዋወቃት? ለስራ ይጠቅምሃል እንጂ ምን ጉዳት አለው?
ልጁም እንደዚህ አይነት ስሜት ይሰማዋል ብለሽ ማሰብ ነበረብሽ።
አዎ እሱ ልክ ነህ።
ቀበቶሽን አድርጊ።
ሰሚኛለሽ ሩት፣ እያንዳንዱ ለሚፈጠረው ነገር ተጠያቂ አንቺ ነሽ። እሺ? ዳኒ።
ወይ?
እኔ እኮ ጉርሻ በጣም ነው የምወደው።
እውነቱን ለመናገር እኔ ማጉረስ አልወድም፣ መጉረስ ግን ደስ ይለኛል።
ለነገሩ ልክ ነህ። ስትታገል ስለዋልክ እኔ አጎርስሃለሁ።
ለምን በዚህ ግለት ላይ ስለ መስፍን አናወራም?
ዳኒ ስሞት ስሞት፣ በእናትህ ስለዚህ ሰውዬ አታንሳብኝ። ዝም ብለህ ጉርሻዬን አጣጥም።
እንዴ እያጎረሽኝ እኮ ማውራት እንችላለን።
አልችልም፣ ደግሞም አልፈልግም። በቃ። ይልቅ አንድ የምነግርህ ነገር አለ።
ምን?
እሱንማ ጭር ያለ ቦታ ወስደኸኝ walk እያደረግን ነው የምነግርህ።
እስቲ ስለ መታመን ንገረኝ።
መታመን እኔ ውስጥ ትልቅ ቦታ ነው ያለው።
ሚስት ብታገባ የምታመነዝር ይመስላል?
በጭራሽ። በህይወቴ የማላደርገው ነገር ቢኖር እሱ ነው።
እሺ፣ ባለትዳር ሴት ወዳክ እንደር ብትልህስ?
ለዛውም ባለትዳር መሆኗን እያወቅኩኝ በጭራሽ አላደርገውም። እኔ ይኸውልሽ ከማፈቅራት ሴት ውጪ መጫወትም ሆነ መሳቅ አይመቸኝም።
ሚስት ታድላ።
አሁን ስለ መስፍን ማውራት እንችላለን?
ቆይ አንተ እሱን ለምን አትረሳውም? እየረበሽክ እኮ ነው።
ምን ማለት ነው እየረበሽክ ነው ማለት? እንደውም ወደ ቤት እንሂድ፣ ሰው እየጠበቀኝ ነው።
ሰው እየጠበቀኝ ነው? ሴት ናት?
እንዴት አወቅሽ?
ፍቅረኛ ያለህ ነው ቅድም አጉርሺ ምናምን ስትለኝ ነበረ። ቆይ ለምን አልነገርከኝም?
አንቺ እንዴት ነው የምታስቢው? ግንኙነታችን የስራ ነው አይደል? የቆየ ግንኙነት እንዳለን አታስመስዪው። እሺ ነይ ግቢና እንሂድ አሁን። ነይ ግቢ።
አልገባም።
አትገቢም?
የሰራችኝ ስራ
ምን የሰራችሁኝ ስራ እኔ ወይ እግዚአብሔር ባጎረስኩ እጄን ተነከስኩ አለ። የሆነ ነገርማ አለ። ወይኔ ወይኔ፣ ሱቄን ማን ይጠብቀው? እንደው እግር በእግር እግር በእግር እግር በእግር ሄጄ አጣራው ነበር። እኔ የሰራኝ ስራ ወይኔ ሱቄ ዛሬ አሰረች። ወይኔ ወይኔ ሱቄ።
በቃ ቤት ነገ ሄድና ሁሉንም ነገር አስተካክላለሁ። መስፍኔ፣ ደግሜ ልንገርህ ግን ሴት ልጅ እንደምታፈቅራት አንዴ ከነገርካት ጊዜ ነው የሚዳኘው።
ታውቂያለሽ፣ እዚህ ፍቅር የሚባለው ጉዳይ ውስጥ መግባቱ በራሱ ጥሩ ነው፣ ደስ ይለኛል።
ሰብሊ እኮ አሁን አብራን መጥታ ብትስቅ ብትጫወት ሁሉንም ነገር ነው የምትረሳው። ደግሞ የዛን ያህል ጨካኝ ልጅ አይደለችም። በፍቅር መታመን እንጂ ለጥቅም ጊዜ የማትሰጥ ሰው ናት።
በእናትሽ አታባብሽብኝ። ውስጤ አትታገላት ይለኛል። የሰው መሆኗን እያወቅክ እንኳን ብታፈቅራት ጤነኛነት ነው ይለኛል። በቃ የተለየ ስሜት ነው የሚሰማኝ።
ሰብሊ አሁን ትኩስ ውሳኔ ላይ ናት ያለችው። ስለዚህ ትንሽ ታገስ።
ይሄ ትንሽ ታገስ የሚባለው ስሜት ራሱ ከባድ ነው። ስለዚህ የሰው መሆኗን ራሱ እያወቅኩ ባፈቅራት እሱ ትክክለኛ ሀሳብ ይመስለኛል።
እንግዲህ በፍቅር ዓለም ውስጥ ምክር ብዙም ተቀባይነት የለውም። ልብህ የወደደውን አድርግ፣ የራስን ሀሳብ ተከተል።
ዳንዬ አባቴ፣ ዳንዬ የኔ ጌታ ብሎ እንዴት ምንድን ነው?
ይህ እባክህ
እነዚህ ሰዎች ምን እየሆኑ ነው? ቆይ ነው የሚለው ቀኑ ሙሉ ኮንትራት ያለችው ጸብ ነው እንዴ? እናንተ የሆነ ታቅዶ ምናምን የታሰበ ተንኮል አለ እንዴ? ይሄማ የሆነ ነገር አለው ማለት ነው። ኧረ ምን አዎ።
ዝም ብዬ ሳስበው እኔ ጋ የመጣሽው የሆነ ነገር ፈልገሽ ነው። ጠዋት እንኳን ስትመጪ አስተያየትሽ በደንብ ነበር የሚያስታውቀው።
ስለምትለው ነገር ምንም አውቀው ነገር የለም።
የምርሽን ነው?
ይልቅ ስለ መስፍን ጉዳይ እንድታማክረኝ እፈልጋለሁ።
ቅድም አታንሳብኝ ብለሽ ያዙኝ ልቀቁኝ እያልሽ ነበር እንዴ?
አሁን ደግሞ ፈለግኳ።
የምርሽን ነው? ምንድን ነው የምትዘባርቂው?
ሰውዬ በቃ እንደውም ቤት ለቀልኝ፣ ውጣ ውጣ።
ቆይ ቆይ፣ ቀኑን ሙሉ ስታደርጊው የነበረው ነገር ዝም ብሎ ነበር ማለት ነው? ስታጎርሽኝ እኮ የሆነ አይነት ስሜት እንደነበረሽ በደንብ ታስታውቂ ነበር።
ኧረ ምን አይነት ስሜት? የፍቅር ስሜት እንዳትለኝና እንዳታስቀኝ።
በጣም ጥሩ ትቀልጃለሽ። እሺ ደህና ደሪ።
ቆይ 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 ቆይ፣ አብሬክ ስስቅ ስጫወት ሳጎርስ ምናምን room ለመያዝ አስበህ ነበር እንዴ?
ደህና ደሪ።
ቆይ ቆይ ቆይ፣
አሁን የሰራሁበትን ገንዘብ ብቻ እንድትሰጪኝ ነው የምፈልገው።
ጠዋት የሆነ ቦታ ታደርሰኛለህ።
አላደርስሽም። ገንዘቤን ብቻ ስጪ።
ስንት ነው?
1500 ብር።
በቃ አንድ ላይ ጠዋት ትወስዳለህ።
አልፈልግም፣ አላደርስሽም። ሌላ ታክሲ ያዥ። አምጪ ብሬ፣ ገንዘቤን ስጪ።
ጠዋት ስትወስደኝ እሰጥሃለሁ አልኩህ እኮ። ቆይ ቆይ፣ የሆነ የፍቅር ስሜት ይነበብብሃል በል። እንዴት ነው ግን የሚያደርገህ?
ሰላም ነው? ምን ነው ሱቅ ያስጠልቶ ነው ወይስ ተደብቀ ነው እዚህ ጋር መጥተህ የቆምከው?
ሰላም ነው ይለኛል እንዴ? እንደዚህ አይነት ጣጣ ውስጥ የከተትከኝ አንተ ነሽ ጦሰኛ።
ምን ሆነ ነው? ምን እያልክ ነው?
ወይኔ እኔ በህይወቴ እንደዚህ አይነት ፍቅር አስቤ አላውቅም ነበር። የተመቻቸ መወዳት እሷ የምትወደኝ አይነት ፍቅር ነበር የምፈልገው። እቺ ልጅ ግን የሆነ ነገር አስባ ነው ወደ ህይወቴ የመጣችው። ጥቤ አንድ ነገር ማድረግ አለብኝ።
እኔ አይመለከተኝም። ይኸውልህ እኔ የስራ ሰው ነኝ። ጥሬ ግሬ በላቤ በወዜ የማደርሰው ነኝ። ደግሞ ያኔ ስንትና ስንት ምክር ስመክር አይደል እንዴ ፊስ እጭ እያልክ የነበረው። የራስህ ጉዳይ፣ የራስህ ጉዳይ።
ሂድ ሂድ።
በጊዜ ብዛት በስሎ አይደለ ድንገት ለመምጣት ለፍቅርም ቀን አለ። በጊዜ ብዛት በስሎ አይደለ ድንገት ለመምጣት ለፍቅርም ቀን አለ። ያለ ቀጠሮ ድንገት ይመጣል። አይሆንም አይሉ ቢያምም ደስ ይላል። ከጸጋው መጣው ባላሰብኩበት ይሄ ፍቅር ቀን ልቤን ሰውሮት የፍቅር ቀን የፍቅር ቀን ደስታ ፈረሰው ደንዳናው ልቤን የፍቅር ቀን የፍቅር ቀን የጸጋው ጌታ ጎበኘኝ እኔ።
ዳኒ ምንድን ነው ችግር አለ?
እነ መስፍን አሁን አይቻቸው ነበር።
ምን መስፍን? እነ መስፍን የት?
እሺ ደህና ደሪ።
በቃ ይሄ ልትለኝ ነው የመጣኸው?
ያው ጠዋት ፈልጋለሁ አላልሽ?
ተውኩት እኮ። ወደኸኛል አይደል?
አላቅም። እንደዚህ በፍጥነት የሆነ ስሜት ይሰማኛል ብዬ አላሰብኩም ነበር። ዝርዝሩን ባስረዳሽ ደስ ይለኝ ነበር።
ዝርዝሩን ተወውና ይልቅ ንገረኝ። ውስጥ የሆነ ደስ የሚል ስሜት ተፈጥሯል አይደል? የፍቅር ምንጭ እየፈለቀ ተሰምተዋል? ታማኝ ባል ትሆንልኛለህ?
በሚገባ።
አምናለሁ። እንደሰማሁት በአካል ማረጋግጫለሁ። ይልቅ ሁሉንም ተወውና እናሳመኝ።
ባቅፍሽ ይሻለኛል።
ግን እንደዚህ ፈሪና ደንባራ ያደርገኛል ብዬ በጭራሽ አስቤ አላውቅም ነበር።
እና መስፍን ጋር መደወሉ ይቀር እንዴ?
ስልክሽ እየጠራ ነው።
በዚህ ሰዓት ከአንተ ውጪ ማንንም መስማትም ጥሪ መቀበልም አልችልም።
የደወሉላቸው
የስራ ስልክ ነው መሰለኝ፣ ላንሳው።
አሁን የፍቅር ሰዓት ነው።
አረ ስልክሽ message እየገባ ነው።
እደግመዋለሁ። በዚህ ሰዓት የማንንም ጥሪ መቀበልም ማየትም አልችልም ከአንተ ውጪ።
ኧረ አንሳው። አንተ ወግንቅ ስለሆንክ ለፍቅር አትሆንም። እባክህ ስልኩን አንሳውና ስራ ስራ እንጀራን ብላ።
ጥሪ ነው።
አንሳውና ወይን አምጣልን በለው።
አንተ ወግንቅ፣ አሁን ስራ ትሰራለህ ወይስ አትሰራም?
ሰብለ ቤት ነኝ። እስኪ wine ይዘልና።
ጥበበ እንዳትቆይ።
እርፍ! ኧረ ወይኔ፣ ኧረ ወይኔ፣ እንደ ወይኔ! አሁን እኮ እርዳኝ ሲለኝ የነበረ ሰውዬ እንዴት አድርጎ ገጣጥሞት ነው ነገሩ? አቤት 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 ዳንኤል! አይ አይ ዳንኤል፣ አይ ዳንኤል!
በጊዜ ብዛት በስሎ አይደለ ድንገት ለመምጣት ለፍቅርም ቀን አለ። በጊዜ ብዛት
የምሬን ነው።
በስሎ አይደለ
ከልቤ ነበር የወደድኩሽ።
ድንገት ለመምጣት ለፍቅርም ቀን አለ።
ለማንም እንደዚህ ሆኜ አላውቅም። የሰው ሆነሽ እንኳን አፈቅርሻለሁ። ቃሌ ነው።
ያለ ቀጠሮ ድንገት ይመጣል። አይሆንም አይሉ ቢያምም ደስ ይላል። ከጸጋው መጣው ባላሰብኩበት ይሄ ፍቅር ቀን ልቤን ሰውሮት የፍቅር ቀን የፍቅር ቀን ደስታ ፈረሰው ደንዳናው ልቤን የፍቅር ቀን የፍቅር ቀን የጸጋው ጌታ ጎበኘኝ